السلام عليكم ورحمة الله وبركاته። ደስኪ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። بارك الله فيكم። አላህ سبحانه وتعالى ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ውዶችዬ እንግዲህ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ እሱ ምንድን ነው? ያው እንግዲህ ትዕዛዞች አሉ ውድ እህቶች፣ جزاك الله خيرا። አንዳንዴ سبحان الله ከኔ ይልቅ እናንተ ما شاء الله ትጠይቃላችሁ የገበያውን ሁኔታ፣ ገበያውን ያለበትን። እና እኔ እንግዲህ ዛሬ سبحان الله አንድ እህቴ ትእዛዝ ታዝዘኛለች፣ የረመዷን አስቤዛዎች ማለት ነው። ከነዛ ያው ብዙ ጊዜ ሀታ ረጀብ ላይ ያዘዘኝ ሰው አለ። سبحان الله እንኳን አይደለም አሁን ሻባን ማለት ነው። ነገራችን ላይ አሁን ላይ ትዕዛዝ መታዘዙ ኸይር ነው። ያው እኔ ያለሁበት ቦታ እንትን ቢልም ማለት ነው። بارك الله فيكم። እና እንግዲህ እንደምታዩት አንድ እህቴ ለልጄ ጫማ ትለኝና ያው እኔ መግዛት የፈለኩ ቢቸና ላይ ነው። በነገራችን ላይ ቢቸና ላይ ቆንጆ ቆንጆ ጫማዎች አሉና በዛ የተነሳ እኔም እስኪ እዛ ላይ እየዋልኩኝና እንደ እንትን እንዳልክ የሆነ ሰው ግን ለምን አትጠይቂም ሲለኝ ልጠይቅ እገባለሁ ማለት ነው። እና ልጠይቅ ስገባ እንደ አጋጣሚ ስጠይቅ ስጠይቅ ቆንጆ ቆንጆ ጫማዎች ሰጡኝ። ያው እናንተ እንግዲህ ገዢ እስከሆናችሁ ስለሆነ ብዙ ሰው ያስተናግዳችኋል። ኢንሻአላህ ከነዛ አንዱ እንግዲህ ጫማ ልመርጥ ገብቼ እስኪ ብዬ እያለ አንድ ነገር ትዝ ይለኛል ማለት ነው። እና ለምን ወንድሜን አላማክረውም አልኩኝና እስኪ ጫማ ልገዛ ነበርና ተሎ እንደዚህ እንደዚህ ምናምን ስለው ምንም አላቅማማ እሱ መርሃባ ብሎ ይመጣ ማለት ነው። እና ደስ የሚለው ነገር እንደ አጋጣሚ እሱ መጥቶ ጫማ ሲመርጥልኝ ያው እንግዲህ እኔ የመረጥኳቸው የሀገር ውስጦች ናቸው። እሱ ደግሞ የመረጠልኝ የሀገር ውጮች ጫማ ከተገዛ ጠንከር ያለ ብዙ ጊዜ የሚቆይ ይሄ ነው አለኝ። እና እኔም ነው እንዴ ብዬ አልሐምዱሊላህ ማመራረጥ ጀመርኩ። ከዛ የጫማን ውበት፣ ጫማዎች ምን አይነት ልብሶች ራሱ ማለት ነው ፀጉር የሚወጣ የማይወጣ፣ ሶላቸው የሚነቀል የማይነቀል እያለ እንግዲህ አሳየኝና ከነዛ አንዱ አንዱን መርጬ ገዝቼ ወደ ቤቴ ሄድኩኝ። ወደ ቤቴ ሄጄ ግን ሱብሃንአላህ የገዛሁት ጫማ በጣም ሳንቲሙ በጣም የጨመረ ነበር። ያው እንግዲህ በግድ አድርጌ ያንን እስከ 1800 ብር ጫማ ገዛው ማለት ነው። በነገራችን ላይ ኑሮ በጣም ውድ ነው። ያ ማለት ግን እናንተ ሀገራችሁ አትግቡ፣ ሀገራችሁ አትስሩ፣ የሆነ እንደዚህ አታርጉ ማለት አይደለም። No፣ ኢንሻአላህ የሰው ልጅ ሁልጊዜ ይኖራል። ሱብሃንአላህ አላህ ስብሓነ ወተዓላ እነዛ የከተማው ነዋሪዎች አላህን ቢፈሩና ቢጠነቀቁ ከመሬትም ከሰማይም ኒያማ እናወርድላቸዋለን ብሏል። እነዛ ደግሞ ለቋጠሩት ወይም ደግሞ ለዋሹት እንይዝባቸዋለን ብሏል። ሱብሃንአላህ የሚገርመው እቤት ውስጥ ሞልቷል፣ ተርፏል፣ ይበላል፣ ይጠጣል። ሰው ሁል ጊዜ ስለ ችግር ያወጣል ያወራል። ግን አልሐምዱሊላህ የሆነ እቃ ሲገዛ ስታዩት ደግሞ ትደነግጣላችሁ። እንደዚህ ሁኜ እንደዚህ እንደዚህ ተፈጥሮ ምናምን የሚለው ሰው የሆነ ከ2 ቀን ከ3 ቀን በኋላ የሆነ ሱቅ ሄዶ ስታዩት ምን ልትገዛ ነው ስትሉት ጫማ ይላል፣ ልብስ ይላል፣ ይሄን ይላል። የሚገዛው ልብስ እኮ የስንት ብር እቃ መሰላችሁ? የ4000 ብር፣ የ5000 ብር። ሱብሃንአላህ እኛ እኮ አረብ ሀገር ኖረን ወላሂ እንንቆጠቆጣለን። እኔ አሁን ብዙ ጊዜ እህቶቼ ትእዛዝ ስታዝዙኝ በጣም እፈራለሁ። የምትሰጡኝ የልፋቴን ትንሽ ነው። እኔ ግን የምለፋው በጣም ብዙ ነው። ወላሂ ምሬ ነው የምላችሁ። ማለቴ ሱብሃንአላህ ግን እነዚህ እዚህ ሀገር ግን ያለ ሰው በጣም ጨካኝ ነው። ጭካኔው በምን አይነት ካላችሁኝ ወላሂ ምሬ ነው። ማድረግ ያለበትን ነገር ከማድረግ ወደኋላ አይልም። ገንዘቡ ቢወድም ቢበላሽ ምን ቢል ምኑም አይደለም። ሱብሃንአላህ ግን አንድ ነገር ያናድዷቸዋል። ያጠፉና ያባክኑና ግን የኋላ ላይ ይሆናል አይደል እንደዚህ ሁኜ እንደዚህ የሚሉት ነገር እኔም አይመቸኝም፣ ደስ አይለኝም። ሱብሃንአላህ ለማንኛውም ዱንያን እየኖሯት ነው ማለት ነው። ቤተሰቦች የምሬን እምላችሁ በተለይ ስደት ኖረን የመጀመሪያ የመጣን ቀን ዋጋ ስንጠይቅ ሱቅ ስንገባ ይሄ ስንት ነው? 1000 ብር፣ 2000 ብር፣ ወላሂ ኧረ ይሄ 1000 ብር ነው፣ ይሄ 2000 ብር ነው፣ ኧረ እባክህ ምን ነው ሳልገዛውም አልቀር ምናምን። እነሱ ግን እኛን እያዩ ይስቃሉ፣ ይሳለቃሉ። የአረብ ሀገር ሴት እየተባልን ማለት ነው። ለማንኛውም እህቶቼ ንቁ፣ ወላሂ ምሬ ነው የምላችሁ። እኔ አንድ ነገር ልንገራችሁ። አንድ እህቴ በላከችልኝ ብር ለወንድሟ ልጅም እንደዛው ለልጇ ማለት ነው አብቃቅቼ ልገዛ ነበር ያሰብኩት፣ ግን ካሰብኩት በላይ ሆኖ ተገኘ። ለማንኛውም አልሐምዱሊላህ ረብል ዓለሚን ማብቃቃት ያለብኝን አብቃቃለሁ። ግን ሰው ማለት ነው ስብሓንላህ አንድ አባት የሶስት ልጆች እናት ነው፣ አባት ነው። ያንን ማለት ቤቱ ከእጅ ወዳፍ እንጂ ሌላ ነገር የለም። ግን የሚገዛው ልብስ የ3,000 ብር ወላሂ ነው የምላቸው። አምና ላይ ረመዷን ኢድ ደረሰና ሱቅ ነው የሚሰሩ፣ የሚሸጠው ልብሶች እስከ ከ1,000 ብር እስከ 2500 ድረስ ነው ወይም 3,000 ብር፣ ከዛ በላይ የለም። ጫማዎችም እንደዛው። ግን ወላሂ ነው የምላችሁ ሁለት ሴት ልጆች አሉት፣ ለሱ ምንም አልገዛም። ገረመኝና እንደው ለምን ነው አልኩት ስለው አይ የኔ እኮ ደስታዬ ልጆቼ ናቸው አለኝ። በጣም ደነገጥኩ። የምሬን ነው የምላችሁ። ከዛ ምን ቢያረግ ጥሩ ነው እስኪ እንደው ለልጆቹ ጫማ ሊገዛላቸው ነው ብዬ አይን አይን ሳይ ለአንድ ሴቷ ያው እዚህ ሀገር እቃ አሁን የአንድ ጫማ ስትገዙ ለምሳሌ ይሄ የምታዩት ጫማ አይነት original ሆኖ ግን ከ1 አመት እስከ 10 አመት ያለው ልዩነት አለው። የአንድ አመቱ ዝቅ ቢልም የሁለተኛ አመቱ ከፍ፣ የሶስት ከፍ፣ የአራት ከፍ እያለ እንደዛ ነው ዋጋው። የመጀመሪያ ሴት ልጁ የ7 አመት ሴት ነበረች። 3500 ብር ቀሚስ ገዛ። ደነገጥኩ። ወላሂ ነው የምላችሁ። እንዴ አልኩኝ፣ ምንድነው ነገሩ? እንዴት እንደዚህ ታደርጋለህ ስለው ተይ አለኝ። ዋ እንዴት አንተ የቤት ኪራይ 8,000 ብር እየከፈልክ፣ የምትኖርበት 4,000 እየከፈልክ፣ በወር 12,000 ብር እያወጣህ እንዴት እንደዚህ ታደርጋለህ? እንደ አቅሟ አትገዛም ወይ ስለው በልጆችማ አትምጪ ቢለኝ ነው። ምን ቢለኝ ጥሩ ነው? ደነገጥኩ። ምን ቢለኝ ጥሩ ነው? እንደዚህ አይነት ንግግር ሲያወጣ በጣም ደነገጥኩ። ያ አላህ አልኩኝ። አሁንም ደግሞ ከዛም ደግሞ ወላሂ ነው የምላችሁ እንግዲህ የሴቲት ቀሚሱ 3000 ከፈጀ የጫማው ደግሞ ስል 2500 ብር። እንዴ እንደዚህ ነው በቃ እንዴ የሱቁ ብር እኮ አለቀ ብዬ እኔ በጣም ገረመኝ። በመጀመሪያ ቀጣዩ ደግሞ መጣች፣ ቅመም ናች፣ በጣም ታምራለች። ወይኔ አባቷን ስትወድ ልነግራችሁ አልችልም። ወላሂ ነው የምላችሁ። አያሳዝናችሁም? የሆነ ነገር ካልኩትማ አባቴን አትናገርብኝ ነው የምባል። አያሳዝንሽም? ምስኪን እኮ ነው፣ አባቴ እኮ ነው። እናቷ ራሱ ከተናገረችው እማዬ ተይው ይላታል። ልወጣ ነው ስራ ካላት ራሱ አባዬ አትሂድ አብራኝ ዋል ትለዋለች። ግርም ያደርገኛል። እንዴ ምን ትብያለሽ ትጠጫለሽ እኔ ተቀምጬ ሲላት አይ አባዬ አንተ ካለህ እኔ አልበላም ትላለች። ያ አላህ እህቶች ልጆቻችሁን በስደት የምታሳድጉ እህቶች በጣም ከባድ ነው። ወላሂ ምሬ ነው የምላችሁ። እንዲህ አይነት ንግግር ከራሷ አንደበት እሰማለሁ። የሆነ ነገር ሄጄ ወይ ታደረግኩ ወይ ልብሱን ከነካሁ ወይ ጫማውን ከለበስኩ የእናቷ ልብስ ከለበስኩማ ወይኔ በቃ ልገደል ነው። አትልበሺው የማዬ ነው አስቀምጭ፣ የአባዬ ነው አስቀምጭ። በግድ እኮ ነው በቃ ስሄድ አውልቄ ጣል አድርጌላችሁ ነው የሚሄድ ብዬ ነው። ሱብሃናላህ ይገርማል። አሁን ለእሷ ደግሞ ሌላ ልብስ ሊገዛ ነው። ስንት ቢገዛ ጥሩ ነው? 2500 ብር። ወላሂ ደነገጥኩ። አሁንም ያጀማ ሱብሃናላህ ጫማ 2000 ብር እንዴ አልኩኝ። እና እንደዚህ ነው በቃ ማሻአላህ። ግን ልጆች በቃ የዛን ቀን ሙሽራ እኛ ቬሎ ለብሰን እያሉ በቃ እኔን አስቀኑኝ። እኔም እኮ ለብሻለሁ ቆንጆ ቀሚስ። ከዛ እሺ ላንተስ ገዛ ሆይ ስለው አይ ለእኔማ ሌላ ቀን ነው የምገዛ ብሎ ቁጭ አይልም። ሱብሃንአላህ አያችሁ፣ ሱብሃንአላህ የምትኖሩለት ሰው አለ ማለት ነው። አያችሁ እንዲህ ነው በቃ እንዲህ አይነት ወንድ አግቡ። ሀብታም ወንድ በቃ አሁን ይሄ ሀብታም ነው ባይኖረውም ኢንሻአላህ ይሰራል፣ ለልጆቹ ዋጋ ይከፍላል፣ ማድረግ ያለበትን ሁሉ ያደርጋል። አስባችሁታል? ይህ አባት እንኮ ከልጆቹ ቢለያይ እንኳ ከልጆቹ ተለያይቶ መኖር እንደማይችል ነው የሚያሳየው። ሱብሃንአላህ ባይጠቅማችሁም አይጎዳችሁም። የልጆቹን እናት ባይፈልጋት ቢያባረራት እንኳ ልጆቹን ግን በየጊዜው በየሰዓቱ እየመጣ ይጠይቃል፣ ይንከባከባል፣ ለልጆቹ ምክር ይሰጣል። አንድ ገጠመኝ ልንገራችሁማ ወላሂ ከአረቦች ያየሁት ባህል ወይም ደግሞ ባህሪ ምንድን ነው? እስኪ ስኬት ንገሪን በሉኝ። ከዛ ምንድን ነው አንዴ አንድ ልጅ ነበረ፣ የ10 አመት ልጅ ነው እና እሷ ከባሏ ጋር ተለያይታለች። ከዛ ረመዷን ይደርስና ለአባት ለልጁ ይደውልለታል። ልጁ ደግሞ በራ ይባላል። ሱብሃነላህ እንዴት ነህ ደህና ነህ ይለዋል። እንዴት ነህ አባዬ እንደምን ነህ፣ ረመዷን ገባ እንኳን አደረሰ ምናምን ምናምን ተባብለው ከዛ ስለ ረመዷን ዱዓ ያወራሉ። ሲያወሩ ሲያወሩ ምን ቢለው ጥሩ ነው ልጄ ሆይ አለው። እህ አለ እማዬን ንገራት እንታረቅ። አያችሁ ሱብሃናላህ። እሷ ግን አትፈልግም ነበር። ያው እንግዲህ ችግሩ ምን እንደሆነ አላውቅም። ከዛ ልጁ ሄድና እማዬ አባዬ እንደዚህ ይልሻል አላት። እሷ ደግሞ ያው አልፈልግም አለች። አያችሁ ሱብሃናላህ። ከዛ ግን በጣም የገረመኝ ነገር ረመዷን ዱዓ የሚባል አለ። የዛን ቀን አላህ ሆይ እንደዚህ አርግልን፣ እንደዚህ በለን፣ እንደዚህ በቃ اللهم افتح لنا أبواب رحمتك اللهم اغفر لنا وارحمنا፣ እናትና አባቴን እንደዚህ አርግልኝ፣ በቃ ጠብቅልኝ ኒያማቸውን በቃ ብቻ ወላሂ ለልጁ ማለት ነው። በስልክ እኮ ነው የሚያወራው። አያችሁ ሱብሃናላህ። ይሄ አባት ከሚስቱ ጋር ቢለያይም ሚስቱ ብታናድደውም ብዙ ነገር ብታደርገውም።